ሰሜን ምስራቅ ላይ የተወለደ አብደላ አልሀረሪ አልአደሪ ከአደሬ ብሔረሰብ የሆነ።
እውነት ነው ወይስ ሐሰት ነው የሚለውን ለማጣራት ማለት ነው። ስለዚህ የሙፍቲ ራያ ልጃቸው
ያለ ሰው ነው ጉዳችን አጋለጠን ብለው ቆሞ ስንት ውሸት እየዋሹ።
جاء الحق وزهق الباطل.
አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንደምን ከረማችሁ? ዛሬም እንደተለመደው በአዲስ ርዕስና በአዲስ ቪዲዮ ተመልሰን መጥተናል። ዛሬ የመጣሁበትን ርዕሰ ጉዳይ ከዚህ በፊት ቀንጨብ አድርጌ ወደ እናንተ አድርሼዋለሁ። ግን አንዳንድ ሰዎች ጥያቄ መሰረት ሙሉውን ቪዲዮ ወደ እኛ እንድታደርሰን እንፈልጋለን ስላላችሁ ኢንሻአላሁ ተዓላ ዛሬ ሙሉ ቪዲዮ ወደ እናንተ የማደርስ ይሆናል። እንግዲህ ባገኘነው አጋጣሚ ስንናገር ያልሰማችሁ ሰዎች ዛሬም እንግዲህ እድል አላችሁ። ሳይረፍድባችሁ፣ ጊዜው ሳይሄድባችሁ ወደ ትክክለኛው መንገድ ወደ ሐቀኛው መንገድ ትመለሱ ዘንድ የዛሬው ቪዲዮ ትልቅ አስተዋጽኦ ይኖረዋል ብዬ ገምታለሁ። ምክንያቱም ብዙ ጊዜ ስናወራ እነዚህ ወሃቢያ የተባሉት ከእስልምና ተገንጥለው የወጡት ቡድኖች ብዙ ጊዜ ውሸትን ያስተጋባሉ፣ ይዋሻሉ ስንል አንዳንድ ሰዎች እያመናችሁን ስላልሆነ ዛሬ ኢንሻአላሁ ተዓላ ግልጽ የሆነ ውሸት ሲያወሩ የተያዘበትን ቪዲዮ ወደ እናንተ አደርሳለሁ ከነማመሳከሪያው ማለት ነው። ከዚህ በፊት ቀንጨብ አድርጌ ያሰምቻችኋለሁ። ግን አንዳንድ ሰዎች በውስጥ ሙሉ ቪዲዮውን እንድትልክልን እንፈልጋለን ስላላችሁ ሙሉ ቪዲዮውን ወደ እናንተ የማደርስ ይሆናል ዛሬ ኢንሻአላሁ ተዓላ። ስለዚህ እስኪ መጀመሪያ እነሱ የቀጠፉበትን የዋሹበትን ጉዳይ ይህችን ቪዲዮ ተመልክተን ተመልሰን እንምጣ።
በሀገራችን ሰሜን ምስራቅ ላይ የተወለደ አብደላ አልሀረሪ አልአደሪ ከአደሬ ብሔረሰብ የሆነ ይሄኛው ሰውዬው ታሪኩ ወደ 1960 አካባቢ ላይ ደረሳነት ይቀራ ነበር፣ ደረስነት ተማሪነት። ከዛ ሼክ ጀበርቲ የሚባል ሄዶ እሳቸው ጋር እየሰገደ ሰላት ሙፋረቃ አድርጎ ሰገደ ይላል። እሳቸው እያሰገድ ምን ነው ሲሉት እኚህ ሼክ ተጅዊድ አያውቁም ብሎ አላቸው። ገና ሊማር ሄዶ እሳቸው ጃሂል አደረገ። ወዲያው ጣአናቸው። በአንዴ ሳይቀራ ሙፍቲ ዓሊም ሙሐዝር ሆነ። ይህ ሰውዬው ወደፊት ሄዶ ሄዶ ሸይኸል ፊትና ይሆናል ብሎ ሼኩ አሉ። እንዳሉ ሸይኸል ፊትና ሆነ። ከደረሶቻቸው ሰጥተው ማለት ነው ሸኙት ማለት ነው። ወደ ሀገሩ ሸኙት። ሀገሩ መጣ።
እንግዲህ እንደሰማችሁት ይህ ሰውዬ አብዱልሐሚድ ይባላል። እንግዲህ ከዋሃቢዮች ጋር ከዚህ በፊት ከነሳዳት ከማል ጋር ከኢብኑ ሙነወር ጋር አንድ ጋር ነበሩ። እነ ሳዳት ከማልና ኢብኑ ሙነወርን አሁን ላይ ትክክል አይደላችሁም እናንተ መንገድ ስታችኋል በማለት እነሱን እየዘለፈ እንግዲህ ለራሱ ተገንጥሎ ወጥቷል። እነ ሳዳትም እነ ኢብኑ ሙነወርም አብዱልሐሚድ የተባለው ሰው እያሉ እንግዲህ በርዕሰ ጉዳይ እያዘጋጁበት እየተናገሩበት ይገኛሉ። እርስ በራሳቸው በአሁኑ ሰዓት ላይ አብዱልሐሚድ እና ኢብኑ ሙነወርና ሳዳት በርስ በራሳቸው በመፋጨት ላይ ይገኛሉ። በእነሱ መካከል ደግሞ ያሉትን ነገራቶች ኢንሻአላሁ ተዓላ ሙሉ ጥናታቸውን ስለጨረስን በሂደት ወደ እናንተ የምናደርስ ይሆናል ኢንሻአላሁ ተዓላ። ለዛሬ ግን እሱ የዋሸበትን ጉዳይ ወንድምና እህቶቻችንም በደንብ ልትረዱ ስለሚገባ እኛ በዚህ ሰዓት በነበርን ሰዓት አሁን ይሄ ሰውዬ እንደዚህ ብሎ ሲያስተምረን ምንድን ነው ማድረግ ያለብን፣ እውነት ነው ወይስ ሐሰት ነው የሚለውን ለማጣራት በእሳቸው ዙሪያ የነበሩ ሰዎች ታሪኩን በደንብ የሚያውቁ ሰዎችን ሄደን መጠየቅ እንችላለን ማለት ነው። ስለዚህ የሙፍቲ ራያ ልጃቸው የተጠየቁትን ጥያቄ ምላሹን የምንሰማ ይሆናል። እስኪ ምላሹን ሰምተን ተመልሰን እንምጣ።
አባታችሁ ሙፍቲ በህይወት ባሉ ጊዜ ሼክ አብዱላህ እዚህ መጥተው ቀርተውባቸው ነበረ። ሼክ አብዱላህ እዚህ እያሉ ከሼክ ሙፍቲ ጋር ትንሽ ግጭትና ጥላቻ በእሳቸው መካከል በሼክ አብዱላህ እና በሼክ አባታቸው ሙፍቲ መካከል ጥላቻ ተከስተው በዛ ምክንያት ሼክ አብዱላህ ከዚህ ሀገር መሄዳቸውን አንዳንድ ሰዎች ወሬ ያናፍሳሉ። ይሄ ነገር እንዴት ነው? መካከላቸው ላይ ጥላቻና አለመግባባት ነበር እንዴ?
ይሄ ሱብሓነከ ሀዛ ቡህታኑን ዐዚም። ይሄ የጠላት የሚያናፍሰው የውሸታሞቹ ቡህታን የሚያናፍሱትና ነው እንጂ ሼክ አብዱላህ እዚህ መጥተው እኔ ሳልወለድ በፊት እኔ ሳልወለድ እኔ ከእሳቸው ከሄዱ በኋላ በአመቱ ነው የተወለድኩት። እኔ ሳልወለድ ጦር ሆነ ራያ ላይ መንግስት ወረረው፣ ራያ ተወርሮ እንግዲህ ጦር ስመጣ ጊዜ አይ እኛ እንግዲህ ሀገራችንም ሄጄ አይደለምና ብለው ደንግጠው ሸኾቹም ደንግጠው እናንተ እኮ እስቲ ቀሪቦች ናችሁ ሙሳፍሮች ናችሁና ይሄ ጦር ላይ ዝም ብላችሁ አትቀመጡ፣ ለእኛ ወስዋስ እናንተም ደግሞ እኛ እንግዲህ አላህ ጣለብን ሀገራችን ነውና ብለው እሳቸውም ሼህ አብዱላህ ያለቀሱ ሸኾቹም እያዘኑ ደረሶች አድርጎ አክብሮ እስከ አላማጣ እንግዲህ ሸኟቸው ነው እንጂ ፈድላን ሼህ አብዱላህና ሙፍቲ ጋር አይደለም መካከል አይደለምና በእሳቸው አላቃ በሼህ አብዱላህ ሼህ ናቸው ሙፍቲ ብለው አደሮቹ እሳቸው ደረሶቹ እሳቸው አህባቦቹ ሁላ ሸኾቹ ደግሞ ሼህ አብዱላህ ሼህ ናቸው።
እንግዲህ ብለው እስከ ዛሬ ኡስራ ሁነን ቤተሰብ ሁነን ተሳስረን ከዛ በኋላ ይዘን እና ሐጂ አብዱራህማን እዚህ መጥቶ ነበረ ሼህ አብዱላህ ጋር አላቃ ቤተሰብ በሰበብ ተሳስረው ቤተሰብ ሆነው እንግዲህ እኹዋቸው ጠንቶ በሼህ አብዱላህ ሰበብና በሙፍቲ ሰበብ ነው እንጂ እንዲህ ያለ ነገር ሰምተንም አናውቅም። እንዲህ ያለ ነገር ما لا تعقلون ما لا تعقله عاقل እንደው ትንሽ እንኳ የማይጠረጠር ነገር ማይሆን ነገር ነው። እስከ ዛሬ አላቃችን ቤተሰብ ሆነን በእሳቸው ሰበብ እነዛ የእሳቸው ደረሶቹ ጋር ኡስራ ሆነን ቤተሰብ ሆነን ተቀምጠን እስከ ዛሬ አልሐምዱሊላህ ረብል ዓለሚን። ይሄ ያ ነገር ተሰምቶ ማያውቁም። ይሄ ሐጂ መሐመድ ሳዲቅ ስለሞቱ ዋሹባቸው፣ كذبوا عليه وافتروا عليه وتقولوا عليه ነውና ይሄ ቡህታን ነው። ግን ومن العجب እሳቸው ሌላ ቀርቶባቸው አሕባሽ ብለው ይሰድባሉ። አሕባሽ ማለት እኮ እኛ የምንኮራባቸው ሐበሻ ሆኖ ዓሊም ሆኖ ይህን ያህል ደረጃ አላህ ደርሷቸው አረቦቹ ሁላ እንዳው ነውሯቸው አረቦቹ ሁላ ስንት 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 እስከ አውሮፓ ሁላ የገባላቸው ሰውዬ በገዛ ሀገራቸው ሐበሻ ዓሊም እንዲህ ያለ ወጣልን ብለው ብለን ምንደሰበት ሰውዬ ምንደሳት ይገባል። ምንኮራባቸው ነበር።
በነገራችን ላይ ምላሻቸው አላለቀም፣ እንመለስባታለን ኢንሻአላሁ ተዓላ። እንግዲህ ምን አይነት ውሸት እንደዋሸ አብዱልሐሚድ እናለን። እንግዲህ የሸኾቹ ልጅ ነው የሚያውቀው አብዱልሐሚድ ነው የሚያውቀው የሚለውን ለእናንተ እተውና እውነትን መያዝ የሚፈልግ እውነቱ ግልጽ ሆኗል። ውሸቱን ደግሞ የሚፈልግ ሰው እንግዲህ ነገ የሚደርስበትን ጊዜው ሳይረፍድበት ይመለስ ዘንድ ነው ዛሬ ይህንን ቪዲዮ በድጋሚ ያቀረብነው። እስኪ ሸኾቹ በደንብ ማብራሪያ ይሰጡበታል በዚህ ጉዳይ ላይ፣ እስከ መጨረሻው ድረስ የምንከታተል ይሆናል። ወደ ቪዲዮ።
አሁን ለምንድን ነው ሁላ መስጠሩን እናውቀዋለን። የመሐመድ ብን አብዱል ወሃብን መንገድ ለምን ጠሉ? ለምን ጉዳቸው አወጡ? ለምን በኪታባቸው የእሳቸው ደላላትና የእሳቸው መንገድ የእስልምና ተሙስሊሚን ሸርቀ ወቀርባ ሰለፈ ወኸለፋ ከዛ ወጥተው የመሐመድ ብን አብዱል ወሃብ መንገድ ተከትለው የእሱን መዝሀብ ለማስፋፋት በገንዘብ እየተቀጠሩ ገንዘባቸው ሊበሉ አምጥተው እንግዲህ እሳቸው እንኳ ጉድ ብሎ ሰው ዝም ብሎ እየሰማ እያየ ነው። የመሐመድ ብን አብዱል ወሃብ በየቤቱ በየመድረሳው ክታባቸው በናጻ እያደሉ የእሳቸው መንገድ خلاف سبيل المؤمنين، خلاف سبيل المؤمنين እንደው خلاف الإجماع خلاف أئمة المذاهب الأربعة። ሼህ አብዱላህ መጀመሪያ አንድ ሐበሻ ሀገራችን ሰው የምንኮራባቸው ናቸው። እንዲህ ያለ ዓሊም በአኺሩ ዘመን በሀገራችን አላህ የሰጠን ሌላ ሀገር የኮረባቸው እኛ ብለን የምንኮራባቸው ነበረ። ሁለተኛ ደግሞ አህሉ ሱና ወልጀማዓ መጀመሪያ ሻፊዒ ናቸው መዝሀባቸው። ሁለተኛ አሽዓሪይ ናቸው። አዎ አሽዓሪይ ነው፣ ሁላችንም አሽዓሪይ ናቸው፣ አህሉ ሱና ናቸው። ሰላፊይን ተላፊይን አይደሉም። አህሉ ሱና ናቸው። አህሉ ሱና መንገድ ነሸሩ። የአህሉ ሱና መንገድ በኪታባቸው በአትባዓቸውም በቃላቸውም እንግዲህ ይህንን አላህ ሰጥቷቸው እንዲህ ያለ ነገር ተጅዲድ አድርገው እንዲህ ያለ ነገር እንግዲህ አስፋፍተው በዓለም ሁላ እንግዲህ አህሉ ሱና ነሸሩት። የመሐመድ ብን አብዱል ወሃብ ጉዳጉድ የወሃብዮቹ ጉዳጉድ አጋለጡ። እንዴት ያለ ሰው ነው ጉዳችን አጋለጠን ብለው ቆሞ ስንት ውሸት እየዋሹ ሸኽ አብዱላህ ተመዝሀብ ተወጡ። ምንም የምንከተለባቸው የምንሰማቸው ነገር የለንም። የምንከተላቸው ነገር መዝሀብና እሳቸው ንግግር፣ እሳቸው ኪታብ፣ እሳቸው ኩቱብ እንግዲህ መዝነን ማለት ነው። አወላን እሳቸው ሻፊዒ ናቸው መዝሀባቸው። በአራቱ መዝሀብም እየከተቡ በመዝሀባ ከድመዋል። ይህ እነዚህ እንግዲህ የመዛህቡን ሁላ እንግዲህ አሕካም እየከተቡ እያዘጋጁ አሳጥሮ አኢሞች የሰሩት የተናገሩት ነገር በኪታባቸው እያስፋፉት እየዘረጉት ነው እየከደሙት ነው። አሁን እሳ ከመዛህቡ አርባዓ ወይም ተመዛህባቸው እንዲህ ያለ ነገር ወጥቷል፣ እንዲህ ያለ ነገር ተናግረዋል፣ ኸላፈ መዝሀብ ያሉ እንደሆነ እሳቸው አይደለም እንግዲህ ማንም ሰው እንግዲህ ያው ኸላፈ ጅምሁርና ኸላፈ አኢመት አርባዓ የሚከተለው ሰው የለም። ለራሳቸው ኺላፉ ሙስሊሚን፣ ኺላፉ ጠሪቅ ሙስሊሚን፣ ኺላፉ ሰቢል ሙስሊሚን ሸርቀ ወቀርባ እንዳው የጠላቸው ወሃብዮቹ የመሐመድ ብን አብዱል ወሃብ አትባዕ ክሱ ኪታብ እየነሸሩ እሱ ኪታብ እየዘረዘሩ በገንዘብ ሰው ሁላ አጥፍተውት ተመልሰው አክሲ ይሄንን ከአነሁ ሙብተዲዑን ዷሉን ኦው ካፍሩን ብለው ይናገራሉ፣ ይለፈልፋሉ፣ ይንሽራሉ። ይሄ መድሐካ ነው። እንግዲህ የሀገራችን ሰው እንግዲህ መመዘን አለበት። የሀገራችን ሰው መመዘን አለበት። መጀመሪያ እሳቸው ምሉና መዝሀባችን እንዴት ነው? እሳቸው ምሉትና ዑለማኡ ሙስሊሚን አህሉ ሱነት ወልጀማዓ አልአሽዓሪዩና ምንድን ነው? ተለፍይን የሆነ ሰለፍና ተለፍ حاشاهم السلف، حاشاهم خلاف السلف وخلاف الأئمة الأربعة وخلاف جميع المسلمين ናቸው የሚሰሩት።
እንግዲህ በዚህ መልኩ ነው በደንብ በስፋት ስለነሱም ጠቅሰው በደንብ አድርገው ያብራሩልን ሸኾቹ። ሀገራችን ላይ ምን አይነት ነገር ነበረ በፊት፣ አሁን ላይ ያለው ነገር ደግሞ ምንድን ነው? መማር ያለብን ከእንደዚህ አይነት ከታላላቅ መሻይኾቻችን ነው እንጂ ዝም ብሎ ባገኘው አጋጣሚ ከሚዋሽ አይደለም። ውሸቱንም ግልጽ አድርጌላችኋለሁ፣ እውነታውን እና ምላሹን ደግሞ ግልጽ አድርጌላችኋለሁ። ስለዚህ የዛሬውን ቪዲዮአችንን እዚህ ላይ ገታ እናደርገውና ቀጣይ በሌላ ቪዲዮ እስክንገናኝ ይህን ቪዲዮ ሁሉም ሙስሊሞች ጋር ሊደርስ ስለሚገባ share እናድርገው። بارك الله فيكم። السلام عليكم ورحمة الله وبركاته።
جاء الحق وزهق الباطل.